እስኪ ከሰሞኑ አንድ ነገር ተፈጥሯል እንዳየነው በመረጃውና ምንድን ነው የሆነው?
ሰኔ 21 ነው። እኛ ጋር ማለት ይመጣ ነበረ። እንደዚህ ቅዳሜና እሁድ ትምህርት ሳይኖር ምናምን ይመጣና ያየን ነበረ። መጥቶ ራሱ ማለት እኛ ጋር ራሱ ማደር ከእሳቸው ተለይቶ ማደሩን ላይ አይፈልግም። እሳቸውም እንደዛ ዝም ብሎ ወጣ ገባ ሲያበዛ ሁኔታውን ዝም ብዬ እየተከታተልኩት አላመ ሲለኝ የውጭውን በር ቆለፍኩት። እንደዚህ በባህሪው ማለት ከሰው ጋር ቶሎ የሚግባባ ልጅ አይደለም እና በጣም ዝምተኛ ነው። ማለት ቀን ከሌት ያው ሰፈርም ሰው እኛ የምናያቸዋለን ማለት ያሉበት ሁኔታ ምንም ደስ አይልም። በቃ ቱሉ ዲምቱ አደባባይ አካባቢ አንዷ comment ላይ እሱ የሚመስል ልጅ አይቻለሁ ስትለን ነው አጠቃላይ አሁን አዲስ አበባ ላይ almost ከቱሉ ዲምቱ አደባባይ ተነስተን እስከ ጎሮ እስከ መገናኛ ምናምን ዓለም ባንክን ይዘን ማለት እኛ በጣም ጭንቅ ውስጥ ነን አሁን ያለ ነው። በእውነት በጣም ጭንቅ ውስጥ ማለት ነው።
የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን እንዴት ናችሁልን? በተለያዩ የዓለም ክፍሎች ሆናችሁ ጎራ ስቱዲዮን ስለምትከታተሉ እጅግ አድርገን እናመሰግናለን። ቻናላችን የተለያዩ ወቅታዊ፣ ማህበራዊ እንዲሁም ደግሞ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬም ደግሞ እንደተለመደው ለየት ባለ ታሪክ ተገናኝተናል። ታሪኩ በዚህ ታዳጊ ላይ የሚያጠነጥን ነው። አያቱ ከእናትና ከአባቱ የተቀበሉትን አደራ ለመወጣት ሲሉ እንግዲህ በብዙ ውጣ ውረድና በብዙ መከራ ውስጥ ሆነው ነው ልጃቸውን ያሳደጉት። እንደምታውቁት ሕፃናት በቤት ውስጥ የተለያየ ጥፋቶችን ያጠፋሉ። ይኸው ታዳጊ ታዲያ እንደተለመደው ልክ እንደ ማንኛውም ልጅ የራሱ የሆነ ጥፋት ሲያጠፋ አያቱም ከዚያ ጥፋት እንዲማር በማለት ተግሳጽና ምክራቸውን ለገሱት፣ የአያትነታቸውን ማለት ነው። በዚህ የተነሳ ታዲያ ያኮረፈው ሕፃንም አጥር ዘሎ ከቤት ወጥቶ በድንገት ይሰወራል። ይህ ነገር ግን ለቤተሰቡ በተለይ ደግሞ ለአያቱ እጅግ ከባድ ሆኖባቸዋል። እያለቀሱ ልጄን አምጡልኝ እያሉ ይገኛሉ። አያቱ አሁን ያሉበት ሁኔታ ምን ይመስላል? ይህንን አድርጎ ከቤት የተሰወረው ታዳጊስ መጨረሻው ምን ሆነ? በምን አይነት መንገድ ከቤት ሊወጣ ቻለም? ቤተሰቦቹ በዚህ ጉዳይ ላይ ምን ምላሽ አላቸው? ሁሉንም ወደ እናንተ የምናደርስ ይሆናል። ቆይታችሁን ከጎራ ስቱዲዮ ጋር እንድታደርጉ በአክብሮት ጋበዝናችሁ። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። ከኛ ጋር ሆኖ ጤና ይስጥልን፣ እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ነን እኛ። ከሰሞኑ እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ ያየነው አንድ የሚዘዋወር መረጃ ነበረ ከእናንተ ቤተሰብ ጋር የተገናኘና እስኪ ከዚህ ከህፃኑ ልጅ ጋር ያላችሁን ቤተሰባዊ ሁኔታ፣ ቤተሰባዊ ዝምድናችሁን ጥቀሽልን፣ ስምሽን ማስታወቂንና ወደ ጉዳዩ እንቀጥላለን።
እሺ፣ መሰረት ፀሐይ እባላለሁ። የተመስገን የአባቱ እህት ነኝ፣ አክስቱ ነኝ ለተመስገን።
የህፃኑ ልጅ ማለት ነው።
አዎ፣ አክስት ነኝ።
ተመስገን ነው የሚባለው?
አዎ፣ ተመስገን ጸጋ ይባላል።
መልካም። እንግዲህ ተመስገን ከሰሞኑ የተፈጠረው ነገር ከመሆኑ በፊት እንዴት ነበረ አስተዳደጉ? ከአያቱ ጋር ያድግ እንደነበር ቀደም ብለን ከአንቺም ጋር እያወራን ነበርና ከአያቱ ጋር እንዲያድግ የሆነበት ምክንያት መነሻው ታሪክ ምንድን ነው?
መነሻው ታሪክ ማለት ያው እናትና አባቱ ማለት ተማሪ እያሉ ነበረ ተሙ የተወለደው። ከዛ አንድ ላይ ኖሩም ነበረ። በቃ እሷም ቤተሰቦቿ ጋር ነበረች። እዛው እያለች ተወለደ። እዛው ከአያቱ ጋር፣ አያቱ ናቸው ያሳደጉት። እዛው ማደግ ጀመረ።
የት ከተማ ነው?
ሻሸመኔ።
ሻሸመኔ። እሺ፣ አስተዳደጉ ምን ይመስል ነበር? እንዳልሽኝ ከእናትና አባቱ ተለየ፣ ከዛ በኋላ አያቱ ጋር ማደግ ጀመረና ከአያቱ ጋር የነበረው ሁኔታ አስተዳደጉ ምን ይመስል ነበረ? አንቺ እንደ ቅርበት እንደ ቤተሰብ የምታውቂው ነገር ካለ።
Okay፣ ከአያቱ ጋር የነበረው ነገር ማለት በጣም ጥሩ የሆነ ነገር ነው። እሱም ለአያቱ የነበረው አያቱም ለሱ የነበራቸው ነገር በጣም ጥሩ የሚባል ነገር ነው። እኛ ጋር ማለት ይመጣ ነበረ እንደዚህ ቅዳሜና እሁድ ትምህርት ሳይኖር ምናምን ይመጣና ያየን ነበረ። መጥቶ ራሱ ማለት እኛ ጋር ራሱ ማደር ከእሳቸው ተለይቶ ማደሩን ላይ አይፈልግም። እሳቸውም እንደዛ እሱ ከሌለ ቤት ውስጥ ብቻዬን ራሱ ከሱ ከለይቼ ማደር አልችልም የሚሉ ነው የሚሉት። ማለት ያላቸው ነገር በጣም ጥሩ የሆነ ነገር ነበር።
ጥብቅ ነው ማለት ነው።
አዎ፣ በጣም በጣም ጥብቅ ነው። በጣም።
እንደው ባህሪው ምን ይመስላል? እንግዲህ ከሰፈር ጋር ከሰፈር ሰዎች ጋር ሊሆን ይችላል፣ ከትምህርት ቤት ጓደኞቹ ጋር ሊሆን ይችላል። ያለው ግንኙነት ምንድን ነው የሚመስለው?
እንደዚህ በባህሪው ማለት ከሰው ጋር ቶሎ የሚግባባ ልጅ አይደለም እና በጣም ዝምተኛ ነው። ዝምተኛ ነው። እንዲህ እንደ ልጆች ማለት በጣም እንደዚህ ከሰዎች ጋር ተግባብቶ እንደዚህ ሲጫወት ወደዛ ወደዚህ እንትን የሚል ልጅ አይደለም። ዝምተኛ ነው። በጣም ይሄ ቁጥብ የምትለው ልጅ የለም፣ በቃ እንደዛ ነገር ነው። አንዳንዴ ሁላ ተሙዝ እንደዚህ ተጫወት ወይ እንደዚህ እንደዚህ በል ብለን ነው እንጂ በጣም ፈሪና ማለት ቁጥብ የሆነ ልጅ ነው።
ስንት አመቱ ነው?
14 አመቱ almost አሁን ወደ 15 የሚገባ ነው።
እስኪ ከሰሞኑ አንድ ነገር ተፈጥሯል እንዳየነው በመረጃውና ምንድን ነው የሆነው?
ሰኔ 21 ነው። እቤት ያው እሳቸው እንዳወሩ እንደነገሩን ማለት ያው ሁሌ ልጅ ሲያጠፋ ምናምን እንደሚቆጡት ያው አያቱ ሲያጠፋ ይቆጡታል መሰለኝ። ሲቆጡት በዛ ነገር ያኮርፋል። ከዛ ሁኔታው አላማረኝም ነው የሚሉ። ዝም ብሎ ወጣ ገባ ሲያበዛ ሁኔታውን ዝም ብዬ እየተከታተልኩት አላምር ሲለኝ የውጭውን በር ቆለፍኩት። ከዛ በአጥር ዘሎ ወጣ ነው ያሉት። ማለት ያው ስለተቆጡት አኩርፎ አኩርፎ በዚህ ነገር ነው ያሉን እሳቸው። እኛ ጋር የመጣ መስሏቸው እሳቸውም ወደኛ ደወሉ፣ እንዳልመጣ ነገር ናቸው። ከዛ ቀን ጀምሮ ያው ፍለጋ ጀምረናል። ምንም
ያ ነገር መከሰቱን ከቤተሰብ ጋርም እንደሌለ ሲያውቁ እንደገና በቶሎ አለመገኘቱን ሲረዱ ልጃቸው እንደመሆኑ መጠን እንደማሳደጋቸው የሚሰማቸው ስሜት አለ ብዬ አስባለሁ። እና ምን አሉ? ምን ተሰማቸው?
አያትየው ማለት ነው።
አዎ አዎ።
በጣም እንትን ውስጥ ናቸው እሳቸው አሁን በጣም ማለት ቀን ከሌት ያው ሰፈርም ሰው እኛም እናያቸዋለን። ማለት ያሉበት ሁኔታ ምንም ደስ አይልም። በቃ በጣም እንትን ውስጥ ጭንቀት ውስጥ ነው ያሉት።
የተደረገው ጥረት ምን ይመስላል? የፍለጋ ሂደቱ ምን አደረጋችሁ? ከዛ በኋላ እናንተም ሰማችሁ የልጁ መጥፋት፣ ከዛ ምንድን ነው ያደረጋችሁት?
ያደረግነው ከነገሩን ሰዓት ጀምሮ ምንድነው አንድ ጓደኞቹ ሰፈር አይቼዋለሁ የሚል ነገር ሰማን፣ ወዲያው ማለት ነው። እዛ ሰፈር ውስጥ አይቼዋለሁ ሲል ከዛ ማፈላለግ ጀመርን። እዛ ምንም አዲስ ነገር ስናጣ እዛው ሻሸመኔ ይሆናል ስለታየ እዛው ሻሸመኔ more እዛው የመሆን እንትኑ ይጨምራል። ሻሸመኔ ላይ ማፈላለግ ጀመርን። ለምሳሌ ምስሎች ለጠፍን፣ ፎቶዎችን በተለያዩ የሻሸመኔ group ሚዲያዎች ላይም እንዲ post አደረግንና እንዲዳረስ መረጃው እንዲዳረስ አደረግን ባለው ነገር በአጠቃላይ ማለት ነው። እሱ ከዛ ምንም ፍንጭ ስናጣ እስቲ ለማንኛውም ብለን እዚህ አዲስ አበባ የተለያዩ እንትኖች ላይ ለቀቅነው ማለት ነው። እዛ ላይ ስንለቀቅን እዚህም ለጠፍን አዲስ አበባም ላይ ማለት ነው።
ለፖሊስስ አመልክታችኋል?
አዎ፣ እነሱ ወዲያው አመልክተዋል። ለፖሊስ አመልክተዋል እነሱ ወዲያው።
እስካሁን ባለው ሂደት የፍለጋ ሂደት ውስጥ የሰው ተሳትፎ እንደ ቤተሰብ ደግሞ የእናንተም ሩጫ ምን ይመስላል?
ያው እኛ የለም በጣም እንትን ውስጥ ነው ያለነው አሁን ማለት እያንዳንዱን ቀን መረጃዎቹ ምን አዲስ ነገር አለ የሚለውን ከተፖሰተው comment ላይም በማንበብ ሰውን ማለት እንትን ባለው ሁላ እያየን ያለ ነው። እዚህ አዲስ አበባ ራሱ ማለት ቱሉ ዲምቱ አደባባይ አካባቢ አንዷ comment ላይ እሱ የሚመስል ልጅ አይቻለሁ ስትለን ነው አጠቃላይ አሁን አዲስ አበባ ላይ almost ከቱሉ ዲምቱ አደባባይ ተነስተን እስከ ጎሮ እስከ መገናኛ ምናምን ዓለም ባንክን ይዘን የለጠፍነው ማለት ነው ፎቶ። ሁላችንም በየአቅጣጫው ፍለጋችን በጣም እንትን ብሏል።
እንዳልሽኝ ቀደም ብለሽ እንግዲህ አያቱ ያው እንደ እናት የራሳቸውን የሆነ ተግሳጽ ለማድረግ እንደ ልጅ ለመቆጣት እንዲህ አታድርግ ብለው ሀሳብ ለመስጠት ያደረጉት ነገር ይመስለኛልና እንዲህ አይነት ነገር በእንደዚህ አይነት መንገድ ከዚህ በፊት የመቀየም ነገር የማኩረፍ ነገር እንዲህ አይነት ልማድ ነበረበት? ምናልባት እሳቸው ከነገሯቸው ነገር የተረዳችሁ
እንዲህ አይነት ነገር የለበትም። እንደዚህ ሰምተንም አናውቅም። እሳቸውም እንደዚህ አይነት ነገር የለበትም።
ከተገናኘን አይቀር ይህም ለሌሎችም ሰዎች ትምህርት መሆን ስላለበት በዚሁ አጋጣሚ ህፃናት ምንድነው ማድረግ ያለባቸው? ወላጆቻቸው በእንደዚህ አይነት መንገድ ጥፋት ሲያጠፉ እንደ እናት ወይም እንደ አባት እንዲህ አታድርጉ ብለው ሊቆጧቸው ይችላሉ፣ ሊመክሯቸው ይችላሉ። እና ወላጆችም ከዚህ አንጻር ምንድነው ማድረግ ያለባቸው? ህፃናትስ ደግሞ እንደዚህ አይነት ነገር ቢገጥማቸው ምንድነው ማድረግ ያለባቸው ብለሽ ታስቢያለሽ?
Okay፣ ማለት ህፃናት ያው ወላጆችን ሁሌ ወላጅ ለልጅ የሚጠቅመውን ነገር ነው ቢቆጣ የሚጠቅም ነው፣ ቢገስጽም ማለት ለራስ ነው ዞሮ ማለት ይሄ ነገር ተገንዝበው ያ ነገር እንደማይጠቅም ማለት ለኔ ጥቅም ነው ብለው ያንን ከግምት ውስጥ አስገብተው ከዛ ነገር እሺ ብሎ መመለስን ነው ለህፃናትም ነው።
ስለዚህ በመልካም መንገድ እንዲተረጉሙት እንዲረዱ ማለት ነው።
አዎ።
ስለዚህ አሁን ሙሉ ስሙን እንደገና ንገሪንና ከዛ ውጭ እናንተንም አድራሻ፣ ከዛ ደግሞ ለመላው ኢትዮጵያንም ያለሽንም መልእክት፣ የተገናኘ ነው ልጁ እንዲገኝ ስለሆነ ያለሽን ጠቅላላ ሀሳብ ንገሪን።
እሺ፣ እኔ መሰረት ፀሐይ እባላለሁ። የተመስገን አክስት ነኝ። እባካችሁ የኢትዮጵያን ሕዝብ ማለት እኛ በጣም ጭንቅ ውስጥ ነን አሁን ያለ ነው። በእውነት በጣም ጭንቅ ውስጥ ማለት ነው። እባካችሁ ያለበትን ቦታ ያየ ካለ እባካችሁ እንድጠቁሙን ብዬ በእግዚአብሔር ስም እጠይቃለሁ።
መልካም፣ ስልካችሁን እናስቀምጣለን። ለነበረን ጊዜ በጣም እናመሰግናለን። እንግዲህ ፈጣሪ ልጁንም አስገኝቶ ለአያቱ መልካም ዜና ለእናንተም ጥሩ ነገር እንዲሆን ተስፋ እናደርጋለን። ስለነበረን ጊዜ ደግሞ በጣም እናመሰግንሻለን።
እሺ፣ አመሰግናለሁ።
መልካም።
አሜን።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በተለያዩ የዓለም ክፍሎች ላይ ሆናችሁ ጎራ ስቱዲዮን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬው ታሪካችን ይህንን ይመስላል። እንግዲህ ይህ ታዳጊ በሰላም ወደ ቤቱ በተለይ ደግሞ ከአያቱ ጋር እንዲገናኝ የሁላችንም አስተዋጽኦ ያስፈልጋልና በተለያዩ ቦታዎች ላይ ሆናችሁ ይህንን ፕሮግራም የምትከታተሉ ይህንን ልጅ በሚገባ ለቤተሰቡ በመጠቆምና በተቀመጠው ስልክም በመደወል እንድትተባበሩ በአክብሮት ተጠይቃችኋል። ስለነበረን ጊዜ እጅግ እናመሰግናችኋለን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። በሚቀጥለው በሌሎች መሰናዶዎች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።